ያማን ከአላስ እንዲሁም ከእህቶቹ ጋር ያለውን ጉዳይ እንደምንም ብሎ አስተካክሎ እነሱም ቢሆኑ እርሱን መጥላት እንዲያቆሙ ብዙ ለፍተዋል። አሁን ደግሞ ከአላዝ የባሰ ሌላ ምቀኛ ወደ ያማን ህይወት ውስጥ እየመጣ ነው ያለው። ያማን ከሩያ ጋር በጣም በጣም ተቀያይመዋል። ሩያ ያማንን በጭራሽ ማመን አቅታ ገና 2 ቀን ላወቀችው ሰው ብላ ብዙ መስዋዕትነት እየከፈለች ነው። ያማንም ቢሆን ይህን ተገንዝበው ለሩያ እውነቱን ለማሳየት ብዙ እየጣረ ነው ያለው። በአንድ በኩል ሰራና ነስሊያን ተፋተዋል። ነስሊያን ህይወቷን እንደ አዲስ ለመጀመር እየሞከረች ነው። ነገር ግን የጉቨን ሚስት የሆነች ኦዝጊ ማርገዟ ሌላ ልብና ቅስም የሚሰብር ነገር ነው። በአንድ በኩል ጉቨንም ቢሆን በጭራሽ ደስ አላለውም። ኦዝጊ ይህን አልጠበቀችም ነበረ። አሁን ያማንና አላስ አብረው ሆነው የሚገርም የቅንጦት መኪና እያሽከረከሩ ናቸው። ሁለቱም በቀኛቸው አንዳንድ ሴት አስቀምጠዋል። ሁለቱም በአንድ አቅጣጫ እየመጡ ነበረ። ድንገት ከመጡ በኋላ የመኪናው የመንገድ ላይ መብራት እንደደረሱ ቆሞ፣ ሁለቱም ከቆሙ በኋላ አንድ ላይ ዞር ዞር እየተባባሉ ሲተያዩ ነበረ። ሁኔታው ሊሽቀዳደሙ እያሰቡ ይመስላል። አላዝና ያማን ዞር ዞር ተባብለው ከተያዩ በኋላ ድንገት የመንገድ መብራቱ አረንጓዴ ሲያበራ በፍጥነት መኪናውን እያሽከረከሩ እሽቅድድሙን እያጧጧፉት ነበረ። ለደቂቆች ሲወዳደሩ ከቆዩ በኋላ በቀጥታ ወደ አንድ ቤት እየመጡ ናቸው። ወደዚህ ቤት እየገቡ ማታ ላይ ድግስ ነገር አለ። በቀጥታ ከመኪናው ወርደው እየገቡ ነበረ። ያማን አብረው የነበረችው ልጅ እጇን ይዘው፣ አላዝም እንደዚሁ እጇን ይዘው ወደ ውስጥ እያመሩ ነበረ። ወደዚህ ቤት ሲገቡ ብዙ ሰው ነበረ። እነ ሩያ፣ አሲ እንዲሁም ሌሎችም እነ ያማንን የሚያውቋቸው ሰዎች አሉ። በቀጥታ እየጠጡ እየጨፈሩ እየተዝናኑ ሰብሰብ ብለው እያወሩ ነበረ። ሩያም ብትሆን ከነ አሲ ጋር ቆማ እያወራች ነበረ። ያማን ጠጋ ብሎ ዝም ብሎ እያየ የነበረው ዴኒዝን ነው። አላዝም መጣና ከያማን ጎን ቆመ። ዝም ብሎ ሲመለከታቸው ነበረ። ወንድሜ ወንድሜ፣ ይሄ ደግሞ የባሰበት ነው፣ በእናትህ ከጠበቅኩት በላይ ነው የታመመው ይለዋል። ምክንያቱም ዴኒዝ ሶፋ ላይ ተቀምጦ ሁሉም ሲደንሱ ሲጠጡ እያየ ከራሱ ጋር ሲያወራና ሲስቅ ነበረ። ከዛም በኋላ ያማን እንዲሁም አላዝ በዚህ ሁኔታ ከተመለከቱት በኋላ አላዝ በድንገት ቴፑን እያጠፋው ነበረ። ድምፁን ሲያጠፋው እጭ ምንድነው ደግሞ እናንተ እያለ ዴኒዝ ይቆጣል። አላዝ እንዲሁም ያማን ዴኒዝን አፍጠው ይመለከቱታል። ነገር ግን አሲ፣ ቻላ እንዲሁም ሩያ አንድ ላይ ነበሩ። ግራ ግብት ብሏቸው እና አላዝን ይመለከቷቸዋል። ምን ሊያደርጉ መጡ እያላቸው ነበረ። ጄሱር ከኋላቸው ነበረ። እናንተ ደግሞ ምን ሆናችሁ ነው ብሎ እነ ያማንን እየጠየቃቸው ነበረ። እነ ያማን ዝም ብለው ዴኒዝን በዚህ መንገድ እያዩ ከ15 ቀናቶች በፊት ያማን ያንን የድምፅ ቅጂ ሲሰማ በጣም ነበር ከዴኒዝ ጋር አምርሮ የተጣላው። ምንድን ነው ያለው ነበር። መጀመሪያ ንገረኝ ምንድን ነው እያለው፣ ያማን ወንድሜ መጀመሪያ ተረዳኝ፣ ይሄ በጣም ቀላል ነገር እኮ ነው፣ ቀልድ እኮ ነው፣ አታምርራ ይዞ እያሉ ነበረ። ዴኒዝ አትከራከረኝ፣ ይሄ ምንድን ነው እያለው፣ ያማን ተረጋጋ፣ መጀመሪያ ይሄ ሕክምና ነው ገባ። ያማን ይኸውልህ አንተን ታፈቅራለች፣ አንተን ትወዳለች፣ ስለምታፈቅር ነው ይህን እየላከችው በማለት ተናገረ። ታዲያ ወደ አንተ ነው እንደምትልከው? ወደ እኔ እኮ መላክ ነበረባት ይለዋል። አይደለም ይሄ ሕክምና ነው፣ ወደ እኔ ትልክና ከዛም በኋላ እኔ ስሜቷን አመዛዝኜ በቀጣይ ደግሞ ማድረግ ያለባትን ነገር ነግራታለሁ ሲለው ምን አገባ አንተ እያለ ያማን እየጠየቀ ነበረ። ዴኒዝ እኔ ዶክተር ነኝ ሕክምና ስለሆነ ነው እያሉ ነበረ። የእኔ ፍቅረኛ ወደ አንተ እንደዚህ አይነት የድምፅ መልእክት ለምን ትልካለች እኮ ነው የምልህ፣ ለምን ትከራከረኛለህ እያል ነበረ። ነጸብራቅ እኮ ነው ለአንተ የሆነው ነጸብራቅ ነው እኔ ጋ የመጣው እያሉ ነበር። ነጸብራቅ ነው አይደለ? በል እንግዲህ ነጸብራቅ ቻለው ብሎ በቴስታ በግንባሩ አፍንጫው መታው። ዴኒዝ ወደቀ። ከአፍንጫው ብዙ ደም እየወጣ ነበረ። ያማን ተረጋጋ እንጂ ምን ሆናል? እኔ እኮ ነገሮችን ለማረጋጋት እየሞከርኩኝ እኮ ነው፣ አግዘኝ አላልከኝም ነበር ሲለው ነበረ። እና በዚህ መንገድ ነው የምታግዘኝ ከሃዲ ብሎት ያማን ተናዶ ወጣ። ዴኒዝ ይህን ጊዜ ዝም ብሎ አፉ ላይ ያለውን ደም እየጠራረገ ከዛም በኋላ ሀሳብ አሰበና የሆነ ሀሳብ መጣለት። ወደ ሩያ ሊደውል ነው። ነገር ግን ቀደም ብሎ ማድረግ ያለበት ነገር አለ። ቲሸርቱን ሹራቡን ትንሽ እየቀደደ እየበጫጨቀ ነበረ። ከዛ ወደ ሩያ የደወለው በ video call ነበረ። ሩያ ስልኩን አነሳች። ሩያ እንዴት ነሽ ሲላት ነበረ። ዴኒስ ምን ሆናል ምን ሆናል እያለችው ነበረ። ያው ያማን ነው እንደዚህ ያደረገኝ፣ አየሽዋ ይሄ ልጅ መቼም ቢሆን ነው ከስተቱ የማይማረው፣ ተመልከቺ ምን እንዳደረገኝ እያላን ነው። እሷ ገርሟት እያየችው ነበር። ለምን ተጣላችሁ ስትለው ስልኬ አጠገቤ ነበረ፣ አንቺ የላክሹን የድምፅ መልእክት ወዲያው ነበር ከፍቶ ያዳመጠው። ከዛም በኋላ እንዴት ላንተ ትልክላለች ብሎ መታኝ። ሩያ ውሳኔው መወሰን አለብሽ። ይኸውልሽ በቃ ለትንሽ ነው የተረፍኩት፣ ለምኜው ነው የተረፍኩት እንጂ ይገለኝ ነበረ። በቀጣይ ደግሞ እንደሚፈጠር አስቢ እስኪ። ለማንኛውም ወደ አንቺ ጋር እየመጣ ነው። ሩያ ምን ማድረግ እንዳለብሽ ታውቂያለሽ አይደለ? የባለፈውን ስህተት መልሰሽ ድጋሚ አሰሪም ተስፋ አረጋለሁ እያላን ነው። ብዙ አሰበች። ስልኩ ተቋረጠ። ጉቨን ይሄ እርግዝና አስደንግጦታል። ክውን ያለው እስካሁን ድረስ ዝቅ ብለው የአልትራሳውንዱን ፎቶ እየተመለከተው ነው። መናገር ሁሉ ከበደው። ደስተኛ እንደሆነም እንዳዘነ ምንም ሊነግራት አልቻለም። ኦዝጊ ደግሞ ጉቨን የሆነ ነገር አትልም እንዴ? የሆነ ነገር በል እንጂ ዝም አልክ እኮ አለችው። ዝም አልኩኝ አይደለ አይደለ እያላን ነበረ። አዎ እኔም surprise አድርገኸኛል እኮ ምን ሆነሃል አለችው። እንደዚህ አይነት ነገር ስላልጠበኩኝ ነው ማለት እኔም surprise ስለሆንኩኝ ነው እያሰብኩኝ ፈዘዝ ያልኩት በማለት ተናገረ። እና ምን ሀሳብ አለ አለችው። ጉቨን ከዛም ሊናገር አለና ነገሬን ግራ ገባው። ድንገት ዶክተሯ መጣች። ከዛ ተቀመጠች። ከዛ ወይዘሮ ኦዝጊ ሙሉ ምርመራውን በተመለከተ ውጤት ደርሶኛል። የደም ምርመራ ውጤትሽ በጣም በጣም ቆንጆ ነው። ምንም መጨነቅ ማሰብ አይገባሽም እና የህፃኑም አንቺም ሙሉ ለሙሉ ጤናችሁ ሙሉ ነው። ማሰብ አይጠበቅብሽም። ግን አንዳንድ ጊዜ ጭንቀት የምታበዥ ከሆነ አንዳንድ ነገር ይፈጠራል። ስለዚህ ጭንቀት አታብዢ ባክሽ እያለች አልነበረም። ዞር ብላ ይህን ጊዜ ጉቨንን ትመለከተዋለች። ጉቨንም ቀና እያለ እሷን ያያታል። ከዛም በኋላ ለአንዳንድ ለእርግዝና የሚሆኑ ጥቅሞች እንዳትነግራት፣ እሷ ራሱ ዶክተር ናት። ስለዚህ በደንብ ራስሽን ጠብቂ እያለች ነበረ። ጉቨንንም እንኳን ደስ አለህ አንተንም አለችው። አመሰግናለሁ እያለ ነበር። ፊቱ ላይ ጭራሽ ደስታ አይነበብም። ዶክተሯ መሄድ ትችላላችሁ እያለቻቸው ነው። ነስሊያን በሌላ በኩል ወደ ሆስፒታል እየመጣች ነው። መኪና ውስጥ ናት። የምታስታውሰው ሰራን ስለ ጉቨን የነገራትን ነገር ነበረ። ይህም እንኳን ደስ አለሽ፣ ጉቨንም እንኳን ደስ አለው ሲላት ለምን ብላ ስጠይቀው የጉቨን ሚስት ኦዝጊ እንዳረገዘች ነግሯታል። አሁን በጣም ነበር ያሳዘናት። ከዛ ሾፌሩ ኦስማን ነስሊያን ደህና እንደሆነችና እንዳልሆነች እየጠየቃት ነበር። ደህና ነኝ ደህና ነኝ እያለችው ድንገት በር አካባቢ ጉቨንን አየችው። ስለዚህ መኪናዋን እንዳያስጠጋው እየነገረችው ነበረ። ጉቨን እየወጣ የነበረው ከጠበቃው ሜሌክ ጋር እንዲሁም ከሚስቱ ኦዝጊ ጋር ነበረ። በር ላይ እየወጡ ከዛ ሜሌክ በቃ እንግዲህ ጓደኛዬን አሳልፌ ሰጥቻለሁ፣ በቃ እንደዋወላለን ብላ ወዲያው ሜሌክ ሄደች። ከዛም በኋላ ኦዝጊ ወደ ጉቨን መኪና ውስጥ እየገባች ጉቨን ድንገት ትንሽ ሲያዞራት ደገፍ አረጋት። ከዛ ምን ሆነሽ ነው እያላት አይ ትንሽ ትንሽ አዞሮኝ ነበረ፣ ቆይ ልግባ መኪና ውስጥ እያለች ገባች። ይህኑ ነገር በርቀት የምታየው ነስሊያን ናት። ጉቨንም ቢሆን መኪና ውስጥ ገብቶ እየሄደ ነበረ። ነስሊያን እንደዚህ ምስጥ ብላ እየተመለከተች ድንገት ሰራን ወደ መኪናዋ ቀረበና በሩን አንኳኳ። መስታወቱን ዝቅ አረገችለት። ምን ሆናል ምን ፈለግ ካለችው አይ ምንም፣ ያው እንግዲህ እንዴት ሆንሽ እኮ ብዬ እኮ ግራ ገብቶኝ እኮ ነው፣ ስለ አንቺ ሁኔታ ላጣራ ነው ማለቴ ከተፋታንም በኋላ ስለ አንቺ ሁኔታ ማወቅ ማጣራት የለብኝም እንዴ ብሎ ጠየቃት። የለብህም ሰራን የለብህም፣ ስለ እኔ ከዚህ በኋላ አያገባም፣ አንተ ከዚህ በኋላ ለእኔ ምንም ነህ፣ በማያገባ ነገር እየገባ አትበጥብጥ እያለችው ነበረ። ምን ታረጋለህ እዚህ አለችው። ከዛ እሱ ስራዬ ልሰራ ነው የመጣሁት ነስሊ፣ ምን ነካሽ እንዴ? ለብዙ ጊዜያቶች ያህል የተከመረ በጣም ብዙ ስራ አለው እዚህ ሆስፒታል ውስጥ፣ እሱን አንድ በአንድ ብዬ ከስር ከስር ማቅለል አለብኝ። ተመልከች እስኪ ማለት አንቺ እንደዚህ አይነት ነገር ለማድረግ ምንም አይነት ፍላጎት የለሽም። እኔ ግን ከድሮ ጀምሮ ስለፋ የነበርኩት እኔ ነኝ። ሶይሳላን የሚባለውን ይህንን ክብር ይህንን አጠቃላይ ሀብት መጠበቅ ያለበት ማን ነው? ማን ነው እስኪ ንገረኝ። እኔ ነኝ። ሌላ ማን አለ? እኔ ሰራን ነኝ። ለዛ ነው አሁን ተረዳሽኝ አይደለ እያላን ነበረም። በጣም በጣም አመሰግናለሁ፣ የእውነት ልቤን ነካው፣ በጣም አመሰግናለሁ እያለችው በሩን ከፈተው። በሩን ሲከፍተው ምን ላርግህ አለችው። አትወርጅም እንዴ ወደ ውስጥ አትገቢም እንዴ እያላን ነበረም። በሩን መልሳ ዘጋችውና አልወርድም አልወርድም ሰራን ጥፋ ከዚህ ላይ አልፈልግም እያለችው ነበረ። ከዛም በኋላ በሩን እየዘጋችው ነው። ትታው እየሄደች ነበረ። ሰራን ቻው እያለ እጁን ያወዛውዛል። እሷ ግን ሆስፒታል የመግባትን ፍላጎት የላትም፣ እየሄደች ነበረ። ይህን ጊዜ ሰራን ወደ ውስጥ እየገባ ነው። በአንድ በኩል ሼብኔም ስራዋን እየሰራች ነው። ሼብኔም ስራዋ ላይ serious ሆናለች። ድንገት ሰራን ከበር እየገባ አየችው። ሁሉም ሰላም እያሉት ነበረ። ከዚህ በፊት ያውቁታል። ስለዚህ እንኳን ደህና መጣ እያሉት ሲገባ አልተናደድክብኝም አይደለ ይሏል ወደ አንድ ዶክተር እየቀረበ። ሰራን ገና ካሁኑ ምስኪን እየሆነ ነው ያለው። ከዛ ሼብኔምን ድንገት አያት፣ እየተከተላት ነው። እሷ ፈጥና ወደ ቢሮዋ እየገባች ነው። እሱም ወደ ቢሮዋ ተከትሏት እየገባ ነበረ። ፍጥጥ ብላ አየችው። ሼብኔም ሼብኔም መጥቻለሁ፣ አይገርምም ያንቺ ነገር ደግሞ ያሳስበኛል ሲላል ነበረ። መቼ ነው ያስበልኝ የምታውቀው ብላ እየጠየቀችው ነበር። ሼብኔም እንደዚህ አትሁኛ፣ አንቺ እኮ ያው ታውቂያለሽ፣ እኔን ትወጂኛለሽ፣ ለምን ታስመስያለሽ እያለ ሊስማት በጣም እየቀረበ ነበረ። ሰራን ተው ተው ምን ሆነሃል እያለችው ነበረ። እንደ ተፋቱ አታውቂም እንዴ? ተፋትቻለሁ እኮ አሁን እኮ ብቻዬን ነኝ እኮ ምን ታስቢያለሽ? ነጻ ሰው ሆኛለሁ እያላን ነበረ። ፍጥጥ ብላ አየችው። ነይ አንድ ጊዜ ቆይ ጠጋ በይ እስኪ፣ ነይ አንድ ጊዜ ይሄን አልነበር ስትፈልግ የነበረው እያለ ሊስማት እየሞከረ ይኸውልህ እንደዛ ካሰብክ ለልጆቻችን መጀመሪያ ቅድሚያ እንናገራ፣ ታዲያ ፊት ለፊት የተፈጠረውን ነገር ልጆቻችን እንናገር፣ በመካከላችን ምን እንዳለ ብላ ነገረችው። ከዛ እሱ ተናደደ፣ ተበሳጨ። አይ እሺ እንነግራቸዋለን ችግር የለም እያላ ነው። ምን ተፈጠረ? ምን ነው ለምን ተናደድክ እያለችው ነበረ። ብዙ አሰበ። ሲጀመር ይሄን ነበር ስፈልግ የነበረው ለብዙ ጊዜ ቤተሰብ መሆን ነበር የምፈልገው እሺ እንጂ እንደዚህ መዞር መሽከርከር አይደለም። አንተ ከምታስበው ውጭ ነው የማስበው። ሰራን ምናልባት በዚህ ጉዳይ ላንግባባ እንችላለን። ይህ ሁሉ ነገር የሆነው ግን በአንተ ምክንያት ነው ታውቃለህ አይደለ? እኔ የምፈልገውን ሴት ልጄ ማሸነፍ ነው። ልጄ ጠልታኛለች። ልጄ ልታየኝም ራሱ አትፈልግም፣ ትጸይፋኛለች። እኔ ይህን ሁኔታ ማስተካከል ፈልጋለሁ። የኔ አንደኛው ምኞት ይሄ ብቻ ነው። ሌላ ምንም አይነት ፍላጎትም ምኞትም የለኝም በማለት እየተናገረች ነበረ። ከዛ ሰራ ሊወጣልና ሸብኔም ይሄ ታሪክ ሄዶ ሄዶ ምን ላይ እንደሚያበቃ ታውቂያለሽ አይደለ? ለማንኛውም እኔና አንቺ አንድ ላይ እንሆናለን፣ ትንሽ ጊዜ ብቻ ስጪኝ እያላት ነበረ። ከዛ እሷ ምን ያህል ጊዜ ልስጥህ? 20 ዓመት 20 ዓመት ይበቃሃል እያለችው ነበረ። ዞር ብሎ ፈገግ ብሎ ተመለከታት፣ ሳቀ። ከዛንም ዞር ብሎ እያያት ዝም ብሎ ወጣ። ከዛ እሷ ሲወጣ እያየችው እየሳቀች ነበረ። በሌላ በኩል ሩያ ቤት ውስጥ ናት። በሩን ተደግፋ ቆማለች። ድንገት ያማን መጣ። በሩን እያንኳኳ ነበረ። ሩያ በሩን ክፈችልኝ እያለ በሩን ይደበድባል። ሩያ በሩን ተደግፋ ቆማለች። ሩያ አንድ ጊዜ በሩን ክፈችልኝ እባክሽ ብሎ እየጠየቃት ነበረ። እሷ እያለቀሰች ነው። ሩያ እያለ እየጮኸ በሩ ላይ አንኳኳ ሲሞክር ድንገት ከፈተችው። እሺ አቤት ስትለው ነበረ። ላውራሽ ፈልጋለሁ፣ ወደ ውስጥ መግባት እችላለሁ እባክሽ እያላን ነው። ፈቀደችለት። ወደ ቤቷ እየገባ ነበር ተከትሏት። እሷ ሶፋ ላይ ተቀመጠች። እሱ ቆም ብሎ እያያን ነበር። ሩያ ሩያ በአሁኑ እንደዚህ ነገር ተመሳሳይ ነገር እንዲፈጠር አልፈቅድም አልፈቅድም። ይሄ ዴኒዝ የሚባል የማይረባ ሲላት ምን ወንድምህ እኮ ነው አለችው። እሱ ወንድሜ አይደለም፣ እንደዚህ አይነት ጭራቅ ወንድሜ ሊሆን አይችልም። እንዴት ነው እንደዚህ እየገባ መሀላችን የሚያበጣብጠን? ምንድን ነው ቆይ እያለ አብሯት ተቀመጠና ምንድን ነው ያደረገሽ? ቆይ ልጅ ምንድን ነው የነገረሽ? እመኚኝ እኔ ምን እየተካሄደ እንዳለ ምንም ነገር አላውቅም አላውቅም። እኔ መቼም አላምነውም። ምን ያደረገሽ ነገር አለ? ምንድን ነው ዋሽቶሻል? እባክሽ ንገሪኝ። የነገረሽ ነገር ካለ ስለኔ ምን ብሎ ነው ያታለለሽ? እሺ ስለኔ ነገረሽ ነገር ካለ ንገሪኝ እባክሽ እያላን ነበረ። በፍርሃት ነበር የምታየው ሩያ። ሊሆን ነገር ልትነግረው አለችና ነገር ግን እያደበቀችው እንዳለ ግልጽ ነው። ሩያ ሩያ ንገሪኝ፣ ሩያ አናግሪኝ እባክሽ፣ ዝም አትበይ፣ ዝም አትበይ ልጅ ያለሽ ነገር ካለ እኔ በጣም ከባድ ጊዜ እያሳለፍኩኝ ነው፣ አስቸጋሪ ጊዜ እያሳለፍኩኝ ነው ይላታል። ምን እስኪ ምን እና ምን ልታደርግ አሰብክ? መልስልኝ እስኪ ትለዋለች። ፍጥጥ ብሎ ይመለከታታል። ሄደ ልገለው ነው ልገለው ነው እሱ መደብደብ አይበቃም አለችው። አሀ ደግሞ ስሞታ ቀረበ ደበደበኝ ብሎ ነገረሽ ይላታል። ከዛ ሩያ አረ ገምቼ ነው ገምቼ ነው በእርግጠኝነት የሆነ ነገር እንደምታደርገው አውቃለሁ። ደበደብከው እንዴ ብላ ጠየቀችው። ያማን እየዋሸችው እንደሆነ አልገባውም። ፈጥኖ ነበር ያመናት። አዎ የዋጋውን ስጥቼዋለሁ እሱማ እና ምን የማይመስል ነገር ውስጥ ይገባል ታዲያ? ለምን ያን የድምፅ መልእክት የላክሽለት ምንድን ነው? ምን ለማድረግ የላክሽለት? ይሄ ምን የሚሉት ሕክምና ነው? እሱ ከመጀመሩ ነው ያንቺ ዶክተር የሆነው። እንዴት አይነት ነገር ነው ይሄ? ቆይ ሩያ እሱ ይፈውሰኛል ብለሽ እየጠበቅሽ እንዳይሆን ምን እያልሽ ነው ያለሽው? እያላን ነበር ያማን። ያማን ከዚህ በኋላ እንደዚህ ነው የሚሆነው፣ በቃ ጣልቃ ትግባ እያለችው ነበር ሩያ። እኔ አሁንም ቢሆን አፈቅርሻለሁ፣ ብቻዬን እንድታቂ ነው የምፈልገው፣ ሌላ ነገር አይደለም። ይሄ የማይረባ ደግሞ እየዋሸሽ እንደሆነ እውነቱን አረጋግጥልሻለሁ፣ በቅርብ ቀን ጠብቂ ብሏት ግንባሯን ስሟት እየወጣ ነበረ። እሷ አሁንም በጭንቀት ታለቅሳለች። ያማን እሱም ቢሆን ጨነቀው። በቀጥታ ከዋናው ግቢ ከወጣ በኋላ አጥር ስር ተቀምጦ እያለቀሰ ነበር፣ ግራ ገብቶት። ነስሊያን ወደ ቤት እየመጣች ነበረ። ድንገት ሾፌሩ ያማንን አየው። ነስሊያን እዛ ጋ ያማን ነው ልበል እያላን ነበረ። ከዛ እሷ በቃ በቃ አንተ ወደ ውስጥ ግባ እኔ ልውረድ ብላ ዣንጥላን ይዛ ወደ ፊት እየቀረበች ነበረ። ወደ ያማን አጠገቡ ተቀመጠች። ያማን ልጄ ምን ሆነ ነው እያለችው ነበረ። እማዬ እማዬ አላቅም፣ አሁን በዋሽሽ ለእኔ ከባድ ነው የሚሆነው፣ ግን ከጊዜ ወደ ጊዜ እየተጎዳኝ ነው እየተጎዳኝ ነው፣ በቃ ፍቅር እየጎዳኝ ነው እያላን ነበረ። ከዛ እሷ አዎ ፍቅር ይቆርጣል፣ ፍቅር ይቆርጣል፣ ነገር ግን በጊዜ ሂደት ትፈውሰዋለህ ትፈውሰዋለህ፣ ፍቅር የማይፈውሰው የማይጠግነው ምንም ነገር የለም እያለች ትመክራው ጀመረ። ከዛ እሱ እማዬ ግን እንደውም ከኔ የበለጠ ያንቺ ነገር አያሳምምም? እንደውም ያንቺ ጠባሳ እኮ በጣም እኮ ሰፊ እኮ ነው ከኔ የበለጠ ማለቴ ከባዬ ጋር ያለሽ ነገር ይላታል። ጎበዝ እሺ ጎበዝ ትሏለች። አይ ማለቴ ፍቅር ይፈውሳል ስትይኝ ግን እኮ ፍቅር እኮ የበለጠ እንደውም የበለጠ ያደማል። ጊዜ በሄደ ቁጥር እንደውም ጠባሳው በጣም እያመረረ ነው የሚመጣው። እጅግ በጣም ህመሙ በጣም ከባድ ነው የሚሆነው እማዬ ይላታል። ለእኔ እንደዚህ ለማለት አልፈለግኩም ግና በቃ እንሂድ አለችው። እጁን ይዛው ከተቀመጡበት እየተነሱ ነበረ። ይህን ሁሉ ነገር መሀል ገብቶ የበጠበጠው ያ የማይረባ ዴኒዝ ነው ሲላን ነበረ። ዴኒዝ ማለት የጉቨን ልጅ ወንድምህ ስትለው ኧረ እሱ ለእኔ ወንድሜ አይደለም። የምን ወንድም እንዴ? ስለምን ወንድም ነው የምታወሪው? ኧረ እንደውም እሱ የባሰበት ነው ፈጣሪ ከአላዝ የባሰ ሲላት በጣም አዘነች። እማዬ እሺ ይቅርታ በቃ እያሏት ተያይዘው ወደ ውስጥ እየገቡ ነበር ወደ ግቢ። ጉቨን ከኦዝጊ ጋር እየመጣ ነው። ከመኪና ወረዱ። ነይ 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 እያለ ደገፍ አድርጓት እዚህ ጋር ያንሸራታል እያለ ወደ ውስጥ እያስገባን ነበረ። ከዛም በኋላ እሷ ወደ በር እየጠጉ ሲመጡ ጉቨን ቆይ አንድ ጊዜ ማለት ስለ እርግዝናው ለዴኒስ ምንም ነገር ማለት የለብንም አለችው። ለምን ሲላን ነበረ። ምክንያቱም መጀመሪያ ካንተ የምጠብቀው መልስ አለኝ። ካንተ መልሱን አግኝቼ ነው ከዴኒዝ ደግሞ ሁለተኛ መልሱን የምጠብቀው እና ለትንሽ ጊዜ አንንገረው አለችው። እሺ ችግር የለም እያላት ሁለቱም ተያይዘው ገቡ። ሲገቡ ዴኒዝ አፍንጫው አካባቢ የሆነ ጨርቅ ነገር ይዘዋል። ከዛም በኋላ እንደገቡ ምን ሆነሃል እያሉ ወደሱ ተጠጉ። ከዛ ዴኒዝ ሲጀመር ማን እንደዚህ እንዳደረገኝ በቀላሉ መገመት ቀላል እኮ ነው እያለ ተናገረ። ምን ያማን ነው ትላለች ኦዝጊ ደንግጣ። ታዲያ ማን ሊሆን ይችላል ከሱ ውጪ እያለ ነበር። ጉቨን ደግሞ የሆነ ጨርቅ ነገር ላምጣል ብሎ ወደ ውስጥ ገባ። ከዛ ከተወሰነ ሰከንድ በኋላ መጣ። ከያማን ጋር ምን ውስጥ ገባችሁ? እሱ ነው እንደዚህ ያደረገ አለው። አባዬ ታዲያ ከሱ ውጭ ማን እንደዚህ ሊያደርገኝ ይችላል? ልጁ እኮ ጤነኛ እኮ አይደለም ሲለው ነበር። ምን አድርገው ነው እያለ ነበር። ምን አደረግኩት? ምን አደረግኩት? በቃ እንዴ ይሄ ልጅ ኧረ ጤነኛ አይመስለኝም እማዬ፣ ይሄ ልጅ ጤነኛ ነው? በዚህ ከቀጠለ ሌላ ጉዳት እንዳይደርስ በጣም እሰጋለሁ እያለ ነበረ። ቁጭ አድርጎ የተፈጠረውን ይነግራቸዋል። ያማንም ቢሆን በአንድ በኩል ከእናቱ ጋር እያወራ ነበረ። እማዬ ምነው ዝም አልሽ? ለምን ዝም ብለሽ የምታይኝ? የሆነ ነገር በይ እንጂ እንደ የሆነ ነገር በይ። ተመልከች፣ ይሄ ልጅ መርዝ ነው መርዝ ነው፣ በቃ የሆነ ሌላ ታሪክ ውስጥ ነው የሚያስገባን ይሄ ልጅ እያላን ነበረ። ኦዝጊ በአንድ በኩል የተፈጠረው ነገር ዲኒስ ከነገራቸው በኋላ አንተ ምን አገባ ምን አገባ ከሩያ ጋር እንደዚህ ግንኙነት ውስጥ መግባት አልነበረብህም እንደ ያማንን ባህሪ ታውቀው የለ እንዴ በማለት እየጠየቀችው ነበረ። አይደለም ያማን እርዳኝ አለኛ አግዘኝ አለኝ፣ እኔ ደግሞ በዚህ መንገድ ነው የምረዳው በማለት ተናገረ። መቼ ነው ደግሞ ያማን እርዳኝ አለ ሲሉ ነበረ። እማዬ ያደረገ ልንገርሽ፣ ይሄ ለየለት እብድ ነው በቃ በዚሁ ከቀጠለ ይበታትነናል። ምንም የማይሆን ነገር ነው። አላቅም በቃ ብቻ ብቻ ምን እንደሚሆን ከዚህ በኋላ ይላታል ቁጭ ብሎ። እሷ ዝም ብላ ታዳምጠዋለች። ዴኒዝ አንተ ሲጀመር ዶክተር እኮ አይደለም፣ ምን ቤት ነህ ምን ቤት ነህ እያለው ነበረ። ጉቨን ቀስ በቀስ ዴኒዝ ላይ መቆጣት ጀመረ። ይሄ ነገር ኦዝጊን እያናድዳን ነው። ለምን እሱን ታዲያ የምትቆጣው ብላ እሱን ትቆጣዋለች። በአንድ በኩል ነስሊያን ደግሞ ያማንን ታዲያ ተው ለምንድን ነገር ማታቆመው? ለምን አታቆምም? በቃ እንደዚህ ነገር ይቅርብህ እያለችው ነበረ። እማዬ እኔም እኮ ሆን ብዬ እኮ ፈልጌ እኮ አይደለም ይሄ ነገር የተፈጠረው ይላታል። በአንድ በኩል ኦዝጊና ጉቨን መጣላት ጀመሩ። ያማን ሲጀመር የሩያ ፍቅረኛ ነው። የሆነ ነገር ካለ ችግር ከተፈጠረ ራሳቸው በራሳቸው ነገሩን ያስተካክሉታል። እሱ ምን ቤት ነው ጣልቃ የሚገባው እኮ ነው ያልኩት እኮ ኦዝጊ፣ ምን አናደደሽ? ምን እንዳናደደሽ አልገባኝም ይላታል። ከዛ ለምንድነው ታዲያ ያማን ሁሉ ጊዜ እንደተጠመደ ቦምቦ ነው የሚፈነዳው? ጉቨን ንገረኝ እስኪ ጉቨን መልስልኝ። ለምንድነው ይህ ልጅ ከልጅ ጭንቅላት የማይወርደው? ለምንድነው ህይወታችንን የሚያመሰው? ለምንድነው የሚበጠብጠን? እያለችው ነበረ። ከዛ ይሄ ነገር መስተካከል አለበት እያለች ሳይታሰብ ነገሩ በጣም እየተጋጋለ መጣ። እሺ እሺ በቃ በቃ ችግር የለም ዝም ብያለሁ እያለ ነበረ። ከዛ ዴኒስ በቃ ይሄን ነገር ልጥረግልህ እያለው ነበር። ያማንም ከእናቱ ጋር እያወራ ነው። ምነው ዝም አልሽ እያላት ምንም ሳትለው ተነስታ ልትወጣ ነበረ። ኧረ እማዬ ቆይ አንድ ጊዜ አናግሪኝ የልቴጂ ነው እያላት ሩያ ጋር ልሄድ ነው አለችው። እየተከተላት ነበረ። እየተከተላት ከቤት ሊወጣ ድንገት ነበር አላዝ እማዬ እንደምናደርሽ እና ወንድሜ እንደምናደርክ ሲል ነበረ። እናትና ልጅ ያማንና ነስሊያን ዞር ብለው አላዝን አዩት። ስለምንድን ነው የምታወራው እያለች ነስሊያን በቀጥታ ወደ አላዝ እየቀረበች ነው። አላዝ ብቻውን አልነበረም። ፊት ለፊቱ ኤጄና ቻላ ሁለቱ እህቶቹ ተቀምጠው ነበረ። እማዬ የተፈጠረው ነገር ሰምቻለሁ፣ ፈጣሪ ሁሉ ነገር ያቅልልሽ ይላል አላዝ። ከዛ በኋላ ያማን አርፍዶ ነበረ ሁሉ ነገር የገባው። እንዴ እማዬ ለካ ዛሬ ያው ችሎታችሁ ላይ ነበራችሁ፣ በጣም ይቅርታ ረስቼው ነበረ፣ እንኳን ደስ አለሽ እያላ ነበረ። አዎ እንግዲህ ያማንም ቢሆን ቃል ገብቶልን ነበረ፣ ነገር ግን እስካሁን ድረስ ቃልን አልጠበክም ወንድሜ፣ ምን ትላለህ ሲለው ነበረ። የምን ቃል? ስለምን ቃል ነው የምታወሩት እያለች ነስሊያን ጠይቃለች። ምንም አልገባትም። ከዛ በኋላ ያማን እማዬ ማለት ሰራን አንቺን እንዲፈታሽ የሆነ ነገር ከኛ ጠብቆ ነበረ እና እርሱ በጠየቀው መሰረት እያላት ምን አረጋችሁ ምን አረክ ስትለው ያለውን ድርሻ በሙሉ ለሶስቱ አከፋፍያለሁ ሲላት ተናደደች። እንዴ ሰራን እኮ ሆስፒታሉ ካልተቀጠርኩኝ አልፈታሽም ብሎኝ እኮ ወደ ሆስፒታሉ እንዲመለስ አድርጌዋለሁ። ለዛ እኮ ነበረ እሺ ብሎ የፈታኝ ብላ ተናገረች። ሁሉም ደነገጡ። በጣም ጥሩ እኔ ሳላቅ ውስጥ ውስጡ ሌላ ነገር ማድረግ ጀመራችሁ፣ ያማን ታሳዝናለህ ብላ እየወጣች ነበር። ሊከተላት ነበር፣ አትከተለኝ ብላው እየወጣች ነው። በሌላ በኩል አሲ ዛሬ ምሽት መድረክ ላይ የምታቀርበው ነገር አለ። በጊዜ ተገኝታለች። የቶልጋ ክለብ ውስጥ ቁጭ ብላ እያሰበች ነው። ድንገት ኤላይዳ መጣች። ከመጣች በኋላ እስኪ በእናትሽ የሆነ ለስላሳ ነገር ቅጂልኝ ቀዝቀዝ ያለ ስትላት ነበረ። ከዛ በኋላ ዝም ብላ ነበረ አሲ የተመለከተቻት። ኤላይዳ ደግሞ ይቅርታ አስተናጋጅ መስለሽኝ ነበረ ካልፈለግሽ ታዩ ስትላት፣ ከዛ አሲ ወደ ውስጥ ገባችና እየቀዳችላት ነበረ። ከዛም በኋላ ኤላይዳ በነገራችን ላይ ከአላዝ ጋር በጣም ብዙ ደስ የሚል ጊዜ እያሳለፍን ነው፣ በማይመለከትሽ እየገባሽ ጣልቃ አትግቢ ብላ ትቆጣት ጀመረ። ኧረ እኔ ጥሽ አልገባም ጣልቃ ችግር የለም ትላታለች። ድንገት ቶልጋ አየና እየመጣ ነበረ። አሲ ትታቸው ሄደች። ኤላይዳ እንዴ በሳ መጣሽ እያላን ነበረ። መብት አይደል እንዴ አለችው። ከዛ እሱም ትተዋት ሄደ። ከዛ እሷ ወደ አላዝ እየደወለች ነው። ስትደውል ስልኩን ዘጋባት። ከዛ text ላከችለት። አንድ ጊዜ እንኳን እድል ስጠኝ አንድ ጊዜ ብቻ የሚል text ላከችለትና text ኡን እያጠፋው ነበር፣ ከስልኩ ይሰርዘዋል። ነስሊያን ሩያ ልታናገራት ወደ ቤቷ ሄደች። ሩያ ሩያ ያማን ምን ሊሰማው እንደሚችል መገመት ከብዶሽ ነው ብላ እየጠየቀቻት ነበረ። ሩያ ግን ከነጭራሹ የያማንን ባህሪ ከዚህ በኋላ መሸከም እንደከበዳት እየነገረቻት ነው። ነስሊያን እየመከረቻት ነው። ተይ ይቅርብሽ ብላ ውሳኔው ግን አሁንም የሩያ እንደሆነ ታረጋግጥላታለች። ሩያ ደንገጥገጥ ብላ ስታዳምጣት ነበረ። ያማን በውጭ በኩል ይጠብቃል። በድንገት ሸብኒ መጣች። ከመኪና ወረደች። ያማንን ቤቷ በርጋ ስታየው በፍጹም አልወደደችውም። እዚህ ጋር ምን ታረጋለህ ደግሞ አንተ አለችው። እማዬን እየጠበቅኩኝ ብሎ ተናገረ። ከዛ እሷ እማዬ ነስሊያን እዚህ ምን ታረጋለች ሲለው ሴት ልጅሽን እየጠበቀች አንቺ ስላልቻልሽ እያላን ነበረ። ተናዳ ታየዋለች። ነስሊያን ከሩያ ጋር ማውራቷን እንደቀጠለች ነው። በድንገት ሼብኒ መጣች። እንደመጣች ነስሊያን ስታያት ነስሊያን እዚህ ምን ታደርጊያለሽ ስትላት ሩያ ዞር ብላ እናቷን አየቻትና አንቺ ማየት አስጠልቶኛል ብላ ትታት ሄደች። ከዛ ነስሊያንም ከተቀመጠችበት ተነሳች። ከዛ ሼብኒም ነስሊያን ምን ተፈጠረ ስትላት ነበረ። ሼብኒም ማለት ምናልባት ይሄ ዴኒዝ የሚባለው ልጅ ከሩያ ብናረቀው የተሻለ ይመስለኛል። ይሄ የጉቨን ልጅ ዴኒዝ አወቅሽው፣ ምክንያቱም ችግር አለበት በማለት ነገረቻት። አልገባኝም፣ ለምን ከሩያ ጋር ምን ያገናኘዋል ብላ ጠየቀቻት። ምክንያቱም የሩያ ስነልቦናና የአይምሮ ሁኔታ እያሽቆለቆለ መጥቷል እና ከባድ ሆኗል እና መከሪያት ልጅሽ የምትሰማሽ ከሆነ አለቻትና ነስሊያን ወዲያ ወደ ኦዝጊ ደወለች። Hello ኦዝጊ እንዴት ነሽ ስላት ነበረ። Hello ነስሊያን እንዴት ነሽ? ለምንድን የደወልሽልኝ? ስለ ያማን ጉዳይ ልታናግሪኝ ነው አለቻት። አዎ ሌላ ምን የሚያገናኘን ነገር አለ? ስለ ልጆቹ ጉዳይ ላወራሽ ነው እንገናኝ አለቻት። ቦታ ወሰኑና ተቀጣጠሩ። ያማን አሁንም ቢሆን ከነ ሩያ ቤት አራቀም። መስኮት ስር ብዙም ሳይርቅ ተቀምጠዋል። ሩያ ደግሞ በአንድ በኩል ማታ ላይ ከዴኒዝ ጋር ተደዋወለች። Hello ዴኒዝ፣ ዴኒዝ እውነትህን ነው እውነትህን ነው፣ ይሄ ነገር ፍቅር ሳይሆን በሽታ ነው። አይ አይ ገብቶኛል፣ በቃ እንደዚህ ይሄ እንደዚህማ መቀጠል የለበትም፣ በጣም ልቤ ቆስሏል፣ ታምሜያለሁ፣ መስተካከል አለበት እያለችው ነበረ። ከዛ ያማን ከታች ሆኖ ሲያዳምጥ በጣም እየከፋው ነበረ።
ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።